እናቴ የዛሬ ሳምንት በጣም ታማ ነበረ። ከሆስፒታል እንደመጣች በዚሁ ይዤ የመጣሁት መናኸሪያ ጠብቄ በቃ ሬሳው እንዲያቅፉ አመጡት። ደግፌ ነው እዚህ ያስገባው ማለት ወደ ቤቱም ይዤ አልሄድኩም ማለት በህልሜ አሳይቶኝ ነው። ሐሙስ ዓርብ ከዛ ተሸክሞ መኪና ውስጥ አስገቡ። ወደ ሆስፒታል ያመጡ። ወደ እኔ ትምጣ አልኩት። ማለት እዚህ መታ እንደምትፈወስ በህልሜ አሳይቶኝ ሳትታመም ሳልሰማ ማለት ነው። ከዛም በኋላ እናቴ ልትሞት ነውና ልትሞታለች ብሎ ነው እግዚአብሔር በህልሜ አሳይቶኛል። ወደዚህ church ካመጣዋት ግን ትፈወሳለች ይለኛል። አምጡልኝ ስል ወደ ሐኪም ቤት አስገቡ። እኔ ጋር ትምጣ አልኩት። በዚሁ ይዤ ከመናኸሪያ ይዤ እዚህ መጣሁት። አትበላም አትጠጣም። በቃ ልቧ ውስጥ እንደዚህ ነው የምለው፣ ከውስጥ ያቃጥለኛል ትላለች። ልቧ ውስጥ ምንም በቃ እሳት ነው የምነደው ትላለች። ወደ ላይ ወደ ታች ማይልም ምንም ነገር አትቀምስም። በቃ በስንት መከራ ነው ይዤት የመጣው። ከታክሲ ራሱ እንኳን በግድ ነው ወደዚህ ያሻገርኳት ማለት ነው። ከዛ የእግዚአብሔር ሰው ነብይ አብነት እዚህ ጸለየላት። አንድ እህታችን ስትጸለይ የልብ ህመም ያለበት ማን ነው እናትሽ ከማን ጋር ነው የመጣች? ከኔ ጋር አልኩት። ከዛ እዚህ አምጥቷት ጸለየላት፣ ውሃ ሰጣት።
እሳቸው ከማን ጋር ነው የመጡት? አምጫቸው። አስጠጋልኝ። ምንድን ነው case ኡ? ስለ እሷ ምንድን ነው ያወራው? ክብር ስጡ፣ ዝም ብላችሁ ለጌታ ስጡ።
እናቴ ከዛን ቀን ጀምሮ ተፈወሰች።
ዳኑ።
አጨብጭቡ። ተፈውሳለች፣ ትበላለች፣ ትጠጣለች። ከዚህ ተራምዳ ነው ሄደችው። እንዲያውም ትተኛለች፣ ትወጫለች ላት የነገ ሳምንት እኔ ወደ ስራ ቦታ ሲሄድ እኔ ከአንቺ ጋር ሄዳለሁ ተፈውሻለሁ አለችን።
ወደ ስራ ቦታ
ሳተኛ ምንም ነገር ሳትል የበላች የጠጣች እስካሁን ድረስ ጠዋት ከኔ ወጥታ 1 ሰዓት ማለት ነው ከምሽቱ 2 ሰዓት ተኩል እኔ ጋር ቁጭ ብላ በቃ ምንም ነገር በሽታ የሚባል ነገር የላትም። በቃ በአሁኑ ሰዓት ተፈውሳለች።
ኢየሱስ ያድናል።
ጌታን አመስግኑልኝ። በደንብ አድርጋችሁ አመስግኑ። ቀላል አይደለምና በልቧ ውስጥ እንዲህ ነው የምለው። ልብሷ ሁሉ ቁጭ ብዬ ሳይ እንዲህ ነው በቃ ድቅድቅ እላለሁ። እንደዚህ ማለት ነው እንደዚህ እና ምንም አትበላም አትጠጣም፣ ያቃጥለኛል ትላለች፣ ይሄዳል ሰውነቴ ውስጥ ትላለች። እሱ ውሃ ጠጥቶት ነው ውሃ እዚህ ጠጥታ ነው የሄደችው። ከዛ ሄዳ ነው ምሳ ግጥም አድርጋ በላ። ከዛ ወዲህ ትበላለች፣ ትጠጣለች፣ አንድም ነገር የለም።
ግጥም አድርጋ ነው የበላች። እማማ እስቲ እማማ ስሞት ማን ነው?
Durumaa qabeeyyuu ani Waaqayyotu na fayyisee duutee jedhanitti waggaa 9 du'uudhaa ka'ee duutee jedhanii hundumtuu du'a koo dabarsan.
አየ
Ani Waaqa amaneen achuma dhufaayyuu eegasiis ammas agiseen dhukkubsadhe hundumaa naa calli'anii Waaqayyo maa fayyoo na gahe waggaa 9 duuti koo kan darbeedha. Amma
ከ9 ዓመት በፊትም እንደዚሁ ሞቼ ነበረ። እግዚአብሔርን አምኜ እግዚአብሔር ነው ሞቴን የሻረልኝ ነው እያሉ ያሉ፣ አሁንም እግዚአብሔር ነው እኔን የፈወሰኝ እያሉ ነው። እስቲ ክብር ለእግዚአብሔር አምጡ እስቲ። እና gaafsan dhuftanii akkamitti dhuftanii? Akka amma intalli keessan jechaa jirtu kanatti namatu sin baatee dhufe moo akkami?
Amboo akkan ta'in ittiin dhufee fardaanii iddoo makiinaa ga'ee makiinaan immoo hamboo dhufee amma achis mucaan koon jira. Achi immoo marfees fudhadhee nan gala jennaan gaafa bultii 15tti taa'ii jedhanii ishiin kun immoo ilmoon koo as jirti. Ishiin immoo amma asitti koottuu ammanatti kiniinis fudhadhu wayyaa'ii jettee mana homaa hin qabu. Anas dhufee amma immoo ilaalameen gala jedheeni kan du'a koo darbeedha hundumtuu Yesuustu na fayyise malee iddoon awwaala kootiyyuu hin beekamuudha.
Kanaaf gaafa as dhuftan giddii dhuftan jechuudha.
Ee.
As dhufnaan erga isinii kadhatame booda akkam ta'e?
Naa kadhatameen asitti torban har'aa dhufee gaafas danda'een dhaabbuu danda'een dubbadhu amma kunoo eegasii kiniinis fudhee Waaqayyos naa calli'u Waaqayyo na fayyisee kunoo amma dhaabbeen dubbadhaa sagalee qoonqaas nan qaba. Nan nyaadhas nan dhugas fayyeera eegasii.
Inni keessa isin keessa deemu sun jira amma?
Hin jiru.
Hin jiru.
Hin jiru.
አሜን። ኢየሱስ galanni siif haa ta'u። ሃሌሉያ ሃሌሉያ። ሲመጡ ወደ አምቦ ከተማ ወደ አምቦ አካባቢ ናቸው። ሲመጡ መኪና እስከሚደርስበት ቦታ ድረስ በፈረስ ነው ያመጧቸው። እዛ በኋላ ደግሞ ሌላ ልጃቸው አብሯቸው ሆኖ እዚህ ያመጧቸው። እዚህ መርፌ ለ15 ቀን በሕክምና እንዲቆዩ ተነገረ። ከዛ እሷ ልጃቸው እንዳለችው እዚህ ያመጡ። ምናልባት ሲመጡ ሳያቸው በጣም የገረመኝ ለምን እንደሆነ ልንገራችሁ። የዛሬ ሳምንት እዚህ ጋር ነበረ የቆሙት prophet ሲያወጣቸውና እኔና ነብይ ሮዛ እየተያየን መቆም አቅቷቸው ነበር። ከዛ በጣም መቆም አቅቷቸዋል። Already እነሱ አያወሩም እና እንዳይወድቁ ስለፈራን ወንበር ያዩ ሰዎች አሉና ነጭ ወንበር ከዛ ከኋላ አምጥቼ ልክ እዚህ ጋር ስደርስ prophet ደግሞ እየጸለየ ስለነበረ በመንፈሱ ዓለም ላይ ስላየ no የሚለውን ምልክት ሲሰጥ ወንበሩን እዛው ጋር አስቀመጥኩት እና በጣም መቆም አቅቷቸው ነበር። ለረጅም ደቂቃ ይንቀጠቀጡ ነበር እዚህ መድረኩ ላይ ራሱ ማለት ነው። አሁን እሳቸውም የሚሉት ምንድነው? መቆም አልችልም ነበር፣ ድምፄን እንኳን ከፍ አድርጌ መናገር አልችልም ነበረ። እህልም መብላት አልችልም፣ መጠጣት አልችልም። አሁን እንደምትሰሙት ድምፄን ከፍ አድርጌ መናገር እችላለሁ፣ መብላት ችያለሁ፣ መጠጣት ችያለሁ። ይህንን ደግሞ ያደረገው የፈወሰኝ ያዳነኝ ኢየሱስ ነው ብለዋል። ስለዚህ ለዚህ ጌታ እልልታ፣ ጭብጨባ እስቲ።
አሁን የዛሬ 7 ወር እንደዛ ታማ የነበረችው ጌታው ግን ሙሉ በሙሉ ነበር ያዳናት። እና አንድ ነገር ግን በመላ የተከሰተበት ነገር አለ እዛ ቤተሰብ ውስጥ ማለት ነው። እና ወንድሜ ነበረ፣ ትንሹ ወንድሜ ድንገት የሆነ ግርግር ሲፈጠር ሌሊት ብዙ ግርግር ብዙ ነገር ነበረ። በቃ ከፍተኛ የተረበሸ ነበረ ሀገሩ ማለት ነው። የዛሬ 2 ወር ጌታ ግን መጀመሪያ ፈውሷት ነበር። የዛሬ 7 ወር በጣም ሞታ ነበር። እዚህ እህታችን ሮዛ ማለት ነው፣ እግዚአብሔር ሴት ውሃ ጸለያበት፣ ዘይት ጸለያበት። ይሄ ከቤት ነው ይዤ የመጣው ዘይት ማለት ነው፣ ሰጠችን። እንደዚሁ በጣም ታማ በከፍተኛ መስክራለሁ እንደውም ማለት ነው። ከዛ ውሃውም ሰጠችን፣ ዘይቱ ከቤት ይዤ የመጣው ላይ ጸለየች። ምንም አይሆንም፣ ከቤተሰቦችሽ አንድ ጸጉር አይነቀልም፣ እንኳን ነፍስ ሊሞት አትደንግጭ፣ አይዞሽ አለችን። ከዛ እሺ ብዬ እንደዚሁ ሄድኩት። ሆስፒታል ሲሄድ እግሯ በጣም አብጧል፣ ሆዱ ተነፍቷል። ከዛም በኋላ ውሃውን አጠጣዋት፣ ዘይቷን ቀባዋት። በጌታ በኢየሱስ ስም ዛሬ ጠዋት እኔ ስመጣ ይሄን እግር እንደዚህ ሆዱንም እንደዛ አላገኘም አልኩት፣ አላገኘውም። ጌታ ፈወሳት እዛኔ ማለት ነው።
እባጩ እንዳለ ጠፋ ማለት ነው።
ፈውሷታል እዛኔ። አሁን የዛሬ 2 ወር ወንድሜ ጠፋ ከቤት ማለት ነው። በግርግር ከሌሊቱ 7 ሰዓት ጠፋ። ሌላው የተያዘም ተያዘ፣ ብዙ ነገር የሆነ ነገር ነበረ እዛ ማለት ነው። እስካሁን ድረስ ወንድሜ አልተገኘም ማለት ነው። ከዛ በዛ ምክንያት ገረሸበት። ምግቡ ማትበላም መድኃኒቱ ማቆመች፣ መንገዱም ተዘግቶ ነበረ እንጂ ጌታ ሙሉ በሙሉ ነበር የፈወሳት ማለት ነው። እና በዛን ጊዜ ነው አሁን ወንድሜ አሁን ጌታ ማለት ነው በእሷ ላይ ነፍስ አይሞትም ከዘመዶችሽ ውስጥ ምንም አትሆኝም አትደንግጭ ብላ ቃሉ ቃል ነውና ለመሞት ልጁ ግደሉኝ እዚህ በቃ ለጫካ ያሉ ሰዎች ማለት ነው ለእነሱ አትስጡኝ፣ እኔ እዚሁ ግደሉኝ በቃ አለና ከዛም በኋላ እኛ አባቱን እናውቃለን፣ ሀገሩ ያውቀዋል፣ አንገልም አሉና ለመንግስት አንሰጡም አሉና ልጁን ወደዛ ዞር አድርጎ ለቀቁት። ልጁ እስካሁን ድረስ ሸሽቶ ሊሞት ሊገሉ ነበር በመሳሪያ ማለት ነው።
ሊሞት የነበረው ልጅ እግዚአብሔር አስመለጠው ማለት ነው።
ትንሹ ወንድሜ ትንሹ ወንድሜ ነው። አዎ፣ አምቦ ላይ ተገኘ አሉ። እኛ ግን ስልኩም አናውቅም ልጁም አላየንም። ግን ከዛ አገር የመጣ ወደ አምቦ ከተማ ላይ አየ አሉ። ልጁ በህይወት አለ።
ግን በህይወት አለ። ስለዚህ ለእግዚአብሔር ይሄንን ክብር
በህይወት አለ። ጌታን አመስግኑልኝ።
ኢየሱስ ጌታ ነው። ሃሌሉያ። እስቲ እጆቻችሁን ዘርጉ ወደ እነሱ። እግዚአብሔር ሆይ ይህ ፈውሳቸው በኢየሱስ ስም የጸና ይሆን። በጌታ በኢየሱስ ስም የጸና ይሆን።
አሜን።
ዳግም ሊመጣ የሚፈልግ ማንኛውም አይነት በሽታ በጌታ በኢየሱስ ስም መስመሩን ቆረጥን።
አሜን።
በኢየሱስ ስም ቆረጥን።
አሜን።
በኢየሱስ ስም ቆረጥን።
አሜን።
በሰላም ግቡ። እግዚአብሔር ይባርካችሁ። ተባረኩ። Nagaan galaa ማማ kabajamaa.